ከሚኖረኝ ዘላለም እኔ እናት ባይኖረኝ እመርጣለሁ። የምወዳት ገኒም ባታሰጪኝ ደስ ይለኝ ነበር፣ ግን ካሁን በኋላ ለሰከንድ እንኳን ላይሽ አልፈልግም።
ኤፉዬ እንግዲህ ያፌትን በፖሊስ አስይዘዋለች። በፖሊስ በር ላይ ፖሊሶቹ አሉ። የእያንዳንዱ ያደረገባትን ነገር ሁላ ስትዘረዝር ነበር። ሌላው ነገር ደግሞ ገንዬ እንዴ አንቺ እናቴ መሆነሽ መቀበል አልፈልግም ብላ በጣም ተበሳጭታለች። ሰላም ሰላም የቻናል ቤተሰቦች እንዴት እንዴት ናችሁ? ሰላማችሁ ብዝት ብዝዝት ይበል በያላችሁበት። እንግዲህ ያፌት የመጨረሻው ተቃርቧል ማለት ነው። እንዴት ተማምና ነው ኤፉዬ እቤቱ ድረስ የሄደችው? እንዴት ደፍራ ነው? እንዴትስ የእሱን ክፋት አይታ እንዴት ሄደች ብላችኋል። ሌላው ነገር ደግሞ ኤፉዬ ናታን ቤዛን እንዳፈቀራትና መቀበል አልፈለገችም። የሆነ ነገር አለ ያንንም እደርስበታለሁ ብላ በጣም ተናዳለች ማለት ነው። ኤፉዬ በፍጹም ናታን በዚህ በአጭር ጊዜ ውስጥ ቤዛን ሊያፈቅራት አይችልም በፍጹም ብላ እንትን ብላለች። እንዲሁም ገኒ ቤዛን አስፈራርታታለች። የድርጅቱን ግማሽ ቢያንስ 15%ቱን ለልጄ እንድትሰጭ ብላታለች። ልጇ እንደሆነች አላወቀችም። ነገር ግን እዚህ ቤት እስካደገች ድረስ ሊደርሳት ይችላል ብላታለች። ገንዬ በስሟ ቤት ገዝቼልሻለሁ፣ እኔ አንቺን ወድጄ አይደለም እበር ላይ የጣልኩሽ ብላት በፍጹም እንደዚህ አይነት ነገር መስማት አልፈልግም ብላ እንግዲህ በጣም ተናዳለች። ገንዬ በጣም አልቅሳ ደንግጣ ተመልሳለች ማለት ነው። የዋዳን በጣም ብዙ ነገሮች ተደራርበውባታል። እዚህ ጋር የፍቅሯ ነገር ግራ ጋብቷታል። ምክንያቱም የምትኖርለት የምትታገልለትና እንዲሁም ለጥሩ ነገር የምትሮጥለት እሱን ለማዳን እንዲሁም ለመኖር የምትጓጓለት አንድ ፍቅሯን እንግዲህ ሌላ ፍቅሯን ቤዛን ብሎ ለማመን ከብዷታል። በፍጹም ይሄን መቀበል አልችልም ብላለች። ነገር ግን ያ ብቻ አይደለም፣ ናታን ከጎኑ ህመም አምጥቶበታል። የሰውነት ማሳከክና ባክቴሪያ ተፈጥሮበታል። ምክንያቱም ከታዘዘላት ውጭ ነው የሰጠችው። በፍርፍር ብቻ አርጋ እንድትሰጥና በተከታታይ ቀናት ካልሆነ ሌላ የጎንዮሽ ጥቃት እንደሚደርስበት ተናግረዋል። ኤፉዬ እንግዲህ እሳት ሁና ተነስታለች። ቤዛን እንደማትለቃትና ባላደረገችበት ነገር ዋጋዋን እንደምትሰጣት ዝታለች ማለት ነው። ቤዛ በጣም ተበሳጭታ መልሳላታለች። እንዲሁም ቤዛን ገዲ አስፈራርታታለች። ገዲ 15%ቱን የድርጅቱን መስጠት አለብሽ ብላ አስፈራርታታለች። በፍጹም አላደርገውም ብላ ክዳታለች። ነገር ግን ያፌት ሲደውልልሽ ለዚህኛው ቀን እኔን እየነገርሽኝ ብላ ዝታባታለች ማለት ነው። ሌላው ነገር ሉሊት እንደዚህ ያስጨንቃት ነገር ምንድን ነው? እህቷስ የአባቷ ገዳይስ የአጎቷ ገዳይስ እሷ እጇ አለበት ወይ የምትሉ የብዙዎቻችሁ ጥያቄ ነው። ሉሊት የአጎቷ ገዳይ እጇ አለበት። አዎ እጇ አለበት። ምክንያቱም ሉሊት ለገንዘብ ስትል ምንም ነገር ስለምታደርግ እንዲሁም እነዛ ሴቶች እንዲደፈሩ ትልቅ ምክንያት ሆናለች። እዛ ቦታ ላይ አስገብቷታል። ምክንያቱም ራሱን ለማውጣት ሲል ያፌት እዛ ውስጥ አስገብቷታል። በጣም ፈርታለች። እንግዲህ ሉሊት በጣም ብዙ ወንጀሎችን ሰርታለች ከዚህ በፊት። ነገር ግን የአሁኑ ወንጀል በጣም ከባድ የሚሆነው ሴቶቹን እያየች የምታስደፍረው ነገር መጨረሻው ምን ይሆናል? ቤዛ ሁለተኛ አስረግዟታል ወይስ አቅፏት ነው የተኛ ወይስ እንቅልፍ መድኃኒት ላይ ያደረገችበት እሱም እሷም እንቅልፍ ወስዷቸው ምንም ነገር አልፈጸሙም እንዴ የምትሉ አላችሁ። እንግዲህ ቤዛ የእንቅልፍ መድኃኒት ስለሰጠችው እሷን ምንም አይነት ጥቃት አላደረሰባትም። ነገር ግን ትልቅ ጥቃት ደርሶባታል። እሱ ምንድነው ልጇን እሱ እንደገደለበት በስነ ስርዓት አውቃለች ማለት ነው። ቤዛ በጣም ተሰባብራለች። በጣም ራሷን ጥላለች። ያደረገባት ነገር በጣም አሳስቧታል። እንዲሁም ናታን እሷን በጣም እየተንከባከበ እንደ ውሻ ሆኗል። ከበር ላይ አልጠፋም ስትጠራኝ እንዲሄድ ብሏል። ይሄንን ግን ኤፉዬ መቀበል አልቻለችም። ያየችው ማመን አቅቷታል። እየሳማ ታይታ ነበር ኤፉዬ። ነገር ግን በጭራሽ ይሄን መቀበል አልችልም፣ የሆነ ነገር አርጋበት እንጂ የኔ ናታን በዚህ አጭር ጊዜ ውስጥ እንደዚህ አያደርግም ብላለች። እሱ ብቻ አይደለም፣ እቤት ያሉት ሁላ ተደነጋግጠዋል። በተለይ ሉሊትና እንዲሁም እናቷ በጣም ደንግጠዋል። የሚያዩትን ነገር ማመን አቅቷቸዋል። በተለይ ሉሊት እንዲህ ምን እየተካሄደ ነው ድራማ እየሰሩ ነው እያለች ነበረ። እንዲሁም ገኒ ምን እየተካሄደ ነው? እኔ ነኝ እብዷ ወይስ እነሱ እያበዱ ነው? አይ እኔ ነኝ እያለች ስትል እንግዲህ ሉሊት ከፎቅ ስትወርድ ከራሷ ጋር እያወራች እየሳቀች መጣች። ምን እየተፈጠረ ነው? ከላይ የኔ ፍቅር የኔ ቆንጆ እየተባባሉ ነው። እኔ አየሽልኝ አየሽልኝ እኔ እኮ አይምሮዬን ስቼ ነው ወይስ እነሱ ናቸው የሳቱት እያልኩ ነበር፣ አየሻቸው እያለች ስትል ነበር። እንግዲህ የእያንዳንዱን እርምጃ ለማወቅ ስትል ኤፉዬ ወደ ናታንና ወደ ናታን ቤት ወደ ዋናው ቤቷ መታ ነበር። ይሄንን የናታንን ሁኔታ ተስፋ የሰጠችውን እንዲሁም የምትዋጋለት ለሱ ብላ ምንም ነገር ልታደርግ የሞከረችው ልጅ ለሷን እንደማያፈቅራትና ከሌላ ሴት ጋር እየሆነ ያለው ነገር እውነት መሆኑን መቀበል አቅቷታል። ያፌት ቤት ለምን ሄደች? ያፌት ቤት እንዴት ሄደች? እንዴት እስገባች? እንደገና ደግሞ ከዛ ቤትስ እንዴት ነው የምትወጣው ላላችሁ እንግዲህ ያፌት ቤት የሄደችው መረጃ ለመሰብሰብ ነው። መረጃ ከፖሊሶች ጋር አብራ contact አድርጋ ስልኳን የእያንዳንዱን እርምጃዋን ማወቅ ስለፈለገች ነው እዛ ጋ የያፌት ቤት የሄደችው እንጂ ከሱ ክፋትና የእሱን ትልቅ ወንጀል ማወቅ ጠፍቷት አይደለም። ነገር ግን መረጃ መሰብሰብ ስለፈለገች ስልኳን ከፋፍታ እሱን የእያንዳንዱ ነገር ልትቀዳና ሸፍነዋት ስለነበረ እነዛ የሚደፈሩ ልጆችን ያሉበትን አካባቢና የሚኖሩበትን ማወቅ አልቻለችም። ስለዚህ ያላት አማራጭ እዛ የሚኖሩበት አካባቢ ለመሄድ ስትል እሱን ማስወራትና ማስቀባጠር ነው። ያንን ደግሞ ለማድረግ ግዴታ ቤቱ መሄድ ስላለባት እቤቱ ሄዳለች። ናታን ምን ይገጥመዋል? ናታን ምን ይገጥመዋል? እውነት ቤዛ መድኃኒት አድርጋበት እንዳፈቅራት አድርጋበት እንደሆነ ሲያቅ ምን ይገጥመዋል? ምንድን ነው የሚያደርገው የሚለው የብዙዎቻችሁ ጥያቄ ነው። የበለጥ ነው እንዲጠላትና የበለጥ እንዲታስጠላው ያደረገችው ማለት ነው ቤዛ። ምክንያቱም ከባድ ትልቅ ጠባሳ ነው ትታ ሄደችው። ናታን እንዲያብድና በጣም በሽተኛ እንዲሆን ነው ያደረገችው። ምክንያቱም ይሄ የሰጠችው መድኃኒት ዋጋ ያስከፍላል፣ ትልቅ ወንጀል ነው ነው የምለው እኔ ማለት ነው። ኤፉዬ ከዛ አምልጣ ለፖሊስ እሱን አስረክባ እሷ ወደዛ የምትሄድበት መንገድ እንዴት ነው የብዙዎቻችሁ ጥያቄ ነው። ነገር ግን ኤፉዬ ያለምንም ምክንያት እዛ ቦታ አትሄድም። ማንንም ተማምና ሳይሆን እራሷ መረጃ ለመሰብሰብና ከዛ የምታመልጥበት መንገድ ስላላትና እሱን እስር ቤት መክተት ስለፈለገች ነው። ምክንያቱም እሱ በጣም በብዙ ወንጀሎች የተዘፈቀ ቆሻሻ ስለሆነ እንግዲህ እሷ ደግሞ ያንን ወንጀለኛ አስራ እንዲሁም እነዛን ሴቶች ማትረፍ ስለሆነ ምንም ነገር ከማድረግ ወደኋላ አትልም። ወዳጆቼ እንግዲህ ለነበረ ቆይታ እያመሰገንኩኝ አብራችሁኝ ስለምትቆዩ ስለምታበረታቱኝ ከጎኔ ስለሆናችሁ እያመሰገንኩኝ like፣ share በማድረግ አበረታቱኝ። ኤፉዬ እንግዲህ የምትሆነውን ነገር እሷ ከኛ በላይ ታውቃለች እና በሰላም እንድትመለስ የሁላችንም ጸሎት እናደርግ። እናመሰግናለን። መልካም ቀን፣ መልካም ሌሊት።